ሰላም ጤና ይስጥልን ክቡራን ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ የአማርኛ ዜናዎቻችን አሁን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነው አድማሱ ነኝ። የኢፌዴሪ መከላከያ ሰራዊት ከፍተኛ አመራሮች በጠቅላይ ሚኒስትር ጽሕፈት ቤት ቅጥር ግቢ ውስጥ እየተከናወኑ ያሉ ግንባታዎችን በዛሬው ዕለት ጎበኙ። ከጉብኝቱ በኋላ አመራሮቹ ከጠቅላይ ሚኒስትር አብይ አህመድ ጋር ቆይታ አድርገዋል። በዚህ ወቅትም ጠቅላይ ሚኒስትር አብይ በከተማዋ የሚደረጉትን የሸገርን የማስዋብ ፕሮጀክትና ለዜጎች የሚኖራቸውን ሁለንተናዊ ፋይዳ ለአመራሮቹ ማብራራታቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ሸገርን ማስዋብ ፕሮጀክት በሚል የ29 ቢሊዮን ብር ፕሮጀክት ይፋ መደረጉ ይታወቃል። ፕሮጀክቱ በ3 ዓመታት ውስጥ ይጠናቀቃል ተብሎ ይጠበቃል። የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ኢትዮጵያ ሁሉንም የኢትዮጵያ ብሔሮችና ብሔረሰቦች የምትወክል እንድትሆን እንደሚገባ ተናገሩ። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በበኩላቸው የኦሮሚያ ሰላም ማለት የኢትዮጵያ ሰላም ማለት ነው። ኦሮሚያ ከሌለች ኢትዮጵያ የለችም። ለኦሮሚያ ሰላም መጨነቅ ያለበት ኦሮሚያ ብቻ ሳይሆን ሁላችንም ነን ብለዋል። የኦሮሞና አፋር ሕዝቦች የህዝብ ለህዝብ መድረክ በአዳማ ከተማ ተካሂዷል። ጫልቱ ተፎ ተጨማሪ አለ።
የአባገዳዎቹ ልጆች ሁሌም የሚታወቁበትን የአቃፊነት ባህል ለማስቀጠል ኦሮማር ኦሮማሌ ብለው የጀመሩትን ጉዞ ዛሬ ዳግም በአዳማ ምድር ከአፋር ወንድምና እህቶቻቸው ጋር ተገናኝተዋል። የኦሮሞና የአፋርን የደምና የስጋ ትስስር በይበልጥ ለማጠናከር አልሞ በኦሮሚያ ክልላዊ መንግስት አዘጋጅነት በአዳማ ገልማ አባገዳ በተዘጋጀው መድረክ ላይ በርካታ የአፋርና የኦሮሞ ተወላጆች ተገኝተዋል። በመድረኩ ላይም የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዝደንት አቶ ሽመልስ አብዲሳ የአፋርና የኦሮሞ ሕዝብ በደስታና በሀዘን ጊዜ በአንድነት ሲኖር የነበረ ሕዝብ ነው በማለት የሁለቱ ሕዝቦች ግንኙነት ዛሬ እንዳልተጀመረ ይናገራሉ።
ከአፋር ጋር ያለን ግንኙነት ዛሬ የሚጀመር ሳይሆን በታሪክ ሂደት ውስጥ የነበረ፣ የኦሮሞና የአፋር ሕዝብ ከአንድ ግንድ የተገኘ፣ አንድ ባህል፣ አንድ ቋንቋ ያለው ሕዝብ፣ በታሪክ አብሮ የኖረ፣ ቅድም አባቶች እንዳሉት ግንድ የሆነ ሕዝብ ነው። አፋር ለዓለም ሰው ልጅ መገኛ መሰረት ነው። አፋር እና ኦሮሞ የኢትዮጵያ ግንዶች ናቸው። ይሄ በታሪክ ውስጥ የነበረውን ግንኙነት ወደ ላቀ ደረጃ ለማሸጋገርና በይበልጡኑ ለማጠናከር፣ አብሮ ለመልማት፣ ሰላም፣ አንድነት በኢትዮጵያ ውስጥ ይበልጡን እንዲጠነክር ሲባል የተዘጋጀ መድረክ ነው።
ከዚህ ቀደም የነበረውን የሁለቱን ህዝቦች ግንኙነት በይበልጥ ለማጠናከር ዛሬ የተገናኘንበት ዕለት ለሁለቱ ህዝቦች ብቻ ሳይሆን ለሌሎችም የደስታ ቀን ናት በማለት አንድነታችን ምስራቅ አፍሪካን ወደ ለውጥ ጎዳና ለማሳደግ ከፍተኛ አስተዋጽኦ አለውም ብለዋል።
የአፋርና የኦሮሞ ግንኙነት ዛሬ የተደረገው መድረክ ኢትዮጵያ ውስጥ ብቻ ሳይሆን በምስራቅ አፍሪካ፣ በጅቡቲ እርግጠኛ ነኝ ዛሬ ትልቅ ደስታ ነው ያለው። በሶማሌላንድ፣ በሶማሊያ፣ በሁሉም በምስራቅ አፍሪካ ህዝቦች ትልቅ ዜና ነው። ይህንን ግንኙነት ይበልጡኑ ማጠንከር፣ ከሶማሌ ጋር የተጀመረውን ኦሮሞና ሶማሌ መካከል ያለውን፣ በአፋርና ሶማሌ መካከል፣ በሶስቱ ህዝቦች መካከል ጠንካራ የሆነ ግንኙነት፣ አብሮ መስራት፣ አብሮ ማቀድ፣ አብሮ መልፋት ይበልጡኑ ኢትዮጵያን ያጠነክራል። ከዛም በላይ የምስራቅ አፍሪካን ትስስር ወደ ላቀ ደረጃ የሚያሸጋግር ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
የሶማሌ ብሔራዊ ክልላዊ መንግስት ፕሬዝደንት አቶ አወል አርባ በበኩላቸው በአፋን ኦሮሞ ቋንቋ አንድነታችንን ከግብ ለማድረስ አንድም የሚከለክለን ነገር የለም ካሉ በኋላ፣ ዛሬ እዚህ የተገናኘነው ተጣልተን ልንታረቅ ሳይሆን የነበረንን ጠንካራ ግንኙነት ለቀጣይ ትውልድ ለማስተላለፍ ነው ብለዋል።
Tokkummaa keenya galmaan gahachuu wanti nu dhorku tokkolleen hin jiru። በዋናነት እዚህ የመጣነው እንደ አፋር ተጣልተን ልንታረቅ አይደለም።
ተጋጭተን ደግሞ በውይይት ለመፍታትም አይደለም። ትናንት ከአባቶቻችን የተረከብነው አንድነት፣ መተሳሰብ፣ መተጋገዝ፣ ሰላምም ለቀጣዩ ትውልድ እንዴት እናስተላልፍ ለምለው ለምክክር ነው የመጣው። በልማትም ለመደጋገፍ ነው። ምክንያቱም ኦሮሚያ ከአፋር አንጻር ሲታይ የተሻለ ደረጃ የሰለጠነ የሰው ኃይል በከፍተኛ ደረጃ ያለበት ክልል ነው። ያም ለእኛም ኩራት ነው። ይህንን እድል ደግሞ እንደ አፋርም ለመጠቀም ያው ኦሮሚያ ሲባል በብዙ ነገር መግለጽ ይቻላል። ኦሮሚያ ማለት የኢትዮጵያ ቻይና ነው። ስለዚህ ለዓለም ቻይና እንደማለት ነው። ቻይና ከተረበሸ ዓለም ይረበሻል። ስለዚህ የኦሮሚያ ሰላም ማለት የኢትዮጵያ ሰላም ማለት ነው። በህዝብ ቁጥር ብቻ አይደለም። በቆዳ ስፋት ኢትዮጵያን ከምዕራብ እስከ ምዕራብ የሚያገናኝ ነው። ስለዚህ ኦሮሚያ የለም ማለት ኢትዮጵያ የለም ማለት ነው።
ይህን የሁለቱን ህዝቦች ግንኙነት በይበልጥ እንዲጠናከርም ታቅዶ እየተሰራ መሆኑ ነው በመድረኩ የተንጸባረቀው።
በያዝነው ዓመት ባለፉት 3 ወራት በኢትዮጵያ ላይ የተቃጣውን የመረጃ መረብ ጥቃት ከ3 እጥፍ በላይ መጨመሩን የኢንፎርሜሽን መረብ ደህንነት ኤጀንሲ ገለጸ። በሀገሪቱ በ2011 የተሰነዘሩ የመረጃ መረብ ጥቃቶች ካለፉት 2 ሩብ ዓመታት አንጻር ሲታይ በሶስተኛው ሩብ ዓመት በ3 እጥፍ አድጓል። በሀገሪቱ ያሉ ወሳኝ መሰረተ ልማቶች ላይ ያነጣጠረው ይህ ጥቃት የአጥፊ ሶፍትዌሮችን ማሰራጨት፣ ድረገጾችን ማጥቃት፣ የመረጃ መረብ ትንኮሳዎችን መፈጸምና መሰረተ ልማቶችን ለማጥቃት ቅኝቶችን ማድረግ ወንጀሎቹ ያነጣጠሩባቸው መስኮች መሆናቸው ተገለጸ። እነዚህ የተሰነዘሩትና ሊሰነዘሩ የነበሩ የመረጃ መረብ ጥቃቶችም በኢንፎርሜሽን መረብ ደህንነት ኤጀንሲ አማካኝነት መክሸፋቸው ነው የተገለጸው። ባለፉት 9 ወራት ብቻ በአገሪቱ 488 አደገኛ የሚባሉ የጥቃት ሙከራዎች የተፈጠሩ ሲሆን በድረገጾች ላይ የተቃጣው ከፍተኛውን ድርሻ ይወስዳል ተብሏል። በዚህ መሰረትም በድረገጾች ላይ የተቃጣው ጥቃት በአጠቃላዩ 39.9% የሚሆነው ይይዛል ተብሏል። የቤኒሻንጉል ጉሙዝ ክልል የጸጥታ ምክር ቤት የጦር መሳሪያ ይዞ መንቀሳቀስ የሚቻልባቸውን አካባቢ ይፋ አደረገ። የቤኒሻንጉል ጉሙዝ ክልላዊ መንግስት የጸጥታ ምክር ቤት በክልሉና ሀገራዊ የጸጥታ ሁኔታ ላይ በማተኮር ያካሄደውን ስብሰባ አጠናቋል። ምክር ቤቱ በመተከል ዞን በዳንጉር፣ በማንዱራ፣ በፓዊና በድንበጤ ወረዳዎች ተከስተው በነበሩ ግጭቶች መሰረታዊ መነሻ ምክንያቶች፣ ግጭቶቹን ለማስቆም በተወሰዱ የመፍትሄ እርምጃዎች እንዲሁም በቀጣይ አቅጣጫዎች ላይ ተወያይቶ ውሳኔውን ማስተላለፉን አስታውቋል። በውሳኔውም ግጭት በተከሰተባቸው ሆነ በየትኛውም የክልሉ አካባቢ ድምፅ አልባ መሳሪያዎችን ይዞ መንቀሳቀስ በጥብቅ ተከልክሏል። በልዩ ሁኔታ ከተፈቀደላቸው አካላት ውጪ ህጋዊም ይሁን ህገወጥ የጦር መሳሪያ ይዘው እንዳይንቀሳቀሱ መከልከሉን ከቤኒሻንጉል ጉሙዝ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። እንዲሁም ከመከላከያ ሰራዊትና ከፌዴራል ፖሊስ ውጪ በአስተዳደር ወሰን አካባቢዎች የክልሉ ልዩ ኃይልና መደበኛ ፖሊስ በ5 ኪሎ ሜትር ራዲየስ ውስጥ መሳሪያ ይዞ መንቀሳቀስም ተከልክሏል። የጸጥታ ምክር ቤቱ እነዚህን ውሳኔዎች ለጋራ ሰላምና ጸጥታ እጅግ በጣም ወሳኝና መሰረታዊ መሆናቸውን በመገንዘብ የመተከል ዞንና በተጠቀሱት አራት ወረዳዎች የተዋቀሩ ጊዜያዊ ኮማንድ ፖስቶች በጥብቅ እንዲከታተሉና እንዲያስፈጽሙም አቅጣጫ አስቀምጧል።
የሎቄ ሰማዕታትን መታሰቢያ የእግር ጉዞ በሐዋሳ ተደረገ። ከዛሬ 17 ዓመት በፊት የሲዳማን በክልል የመደራጀት ጥያቄ አንግበው ሎቄ ከሚባል ስፍራ ተነስተው ወደ ሐዋሳ ሊገቡ ሲሞክሩ የተገደሉትን ሰማዕታት ለማሰብ ነው ተብሏል። ሰማዕታቱን ለማሰብ ከ170 በላይ ኪሎ ሜትር ተጉዘው ሐዋሳ የደረሱት የሀርቤጎና አካባቢ የሲዳማ እጀቶች ሐዋሳ ሲደርሱ በሐዋሳ ከተማ ነዋሪዎች የሲዳማ ልሂቃን አቀባበል ተደርጎላቸዋል። በዚህ ጉዳይ ላይ አክቲቪስት ታሪኩ ለማን አነጋግረናል።
ካለፉት 17 ዓመት በፊት የሲዳማን በክልል የመደራጀት ጥያቄ አንግበው በልዩ ስሙ ሎቄ ከሚባል ስፍራ ተነስተው ወደ ከተማው በሚገኘው አደባባይ ሰልፍ ለማድረግ የወጡ ወንድሞችን በአንድ ቀን ከ45 በላይ ወጣቶች የተረሸኑበት ቀን ነው፣ ግንቦት 16። እነዚህን ወጣቶች በማሰብ የሲዳማ ወጣቶች ወይም ኤጄቶች ከሁሉም የሲዳማ ወረዳዎች፣ ቀበሌዎች ተወጣጥተው በሐዋሳ ልዩ ስሙ ሎቄ ተብሎ በሚጣል ስፍራ ላይ ተገኝተው ይህንን ሁነት ዘክረዋል። በስፍራውም የመሰረተ ድንጋይ ተቀምጧል። ይህንን ለማሰብ ማለት ነው። ለእነዚህ ሰዎች መታሰቢያ ሐውልት ለመስራት የሚሆን መሰረተ ድንጋይ ተቀምጧል። ጊዜው ራቅ ካሉ ስፍራዎች አርቤጎና እንዲሁም ደግሞ ሎካ አባያ ተብሎ ከሚጠሩ ራቅ ያሉ ሲዳማ ወረዳዎች በእግራቸው ተጉዘው 2-3 ቀን ተጉዘው በእግራቸው እነዚህን ሰማዕታት ለመዘከር የመጡ ወገኖችም አቀባበል ተደርጎላቸው በዚህ መልኩ ተጠናቋል። የመጀመሪያው ክፍለ
ዜናዎቻችን እነዚሁ ናቸው። መልካም ጊዜ።